በሰሜን ኢትዮጵያ ጦርነት በተፈጸመው ሰብአዊ መብት ጥሰቶች የወንጀል ተጠያቂነትን ለማስፈን የተቋቋመው ሚኒስትሮች ግብረ ኃይል በቀጣይ ጥቅምት ወር ክስ እንደሚመሰርት ይፋ አደረገ። ግብረ ኃይሉ ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ያዘጋጀውን ሪፖርት በመቃወምም መግለጫ ሰጥቷል። በጉዳዩ ላይ ተጨማሪ ዝርዝር አለን። ተከታትለን እንመለሳለን።
በሰሜን ኢትዮጵያ ጦርነት በተፈጸሙ ሰብአዊ መብት ጥሰቶች የወንጀል ተጠያቂነትን ለማስፈን የተቋቋመው የሚኒስትሮች ግብረ ኃይል የደረሰበትን የምርመራ ሂደትና የዓለም ሰብአዊ መብት ምክር ቤት ያቋቋመውን የሰብአዊ መብት ባለሙያዎች ኮሚሽን ሪፖርትን በተመለከተ መግለጫ ሰጥቷል። መግለጫውን የሰጡት በግብረ ኃይሉ የምርመራና ክስ ንዑስ ኮሚቴ አባል ተቋማት የሆኑት ፍትህ ሚኒስቴር፣ የኢትዮጵያ ፌዴራል ፖሊስና የግብረ ኃይሉ ጽሕፈት ቤት አመራሮች ናቸው። የግብረ ኃይሉ ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ ከሰሞኑ የተመድ ሰብአዊ መብት ኮሚሽን ያቋቋመው የባለሙያዎች ቡድን በሰሜኑ የሀገሪቱ ክፍል አከናውኘዋለሁ ያለውን የጥናት ሪፖርት ይፋ ማድረጉን ገልጸዋል።
ኮሚሽኑ የደረሰበት መደምደሚያ ወይም ደግሞ ያዘጋጀው ሪፖርት በጥቅሉ እናስቀምጠው ከተባለ እንደ አንድ የ political statement serious እንደሆነ የ human right investigation በዋናነትም ተጠያቂነትን ለማረጋገጥ በመፈለግ መንፈስ በቅን ልቦና የተዘጋጀ professional የሆነ ሪፖርት ሳይሆን agenda driven የሆነ የተወሰኑ ኃይሎች ከጀርባ የሚያንቀሳቅሱትና የሚያራምዱትን አጀንዳ implement ለማድረግ ስራ ላይ እንደዋለ ሂደትና ያን ሂደት ተከትሎ እንደተዘጋጀ ሪፖርት የሚያየው መሆኑን ነው ለመግለጽ የምንፈልገው።
የፍትህ ሚኒስትር ዴኤታ አቶ ፍቃዱ ጸጋና የፌዴራል ፖሊስ ምክትል ኮሚሽነር ዘላለም መንግስቴ በበኩላቸው መንግስት በሰሜን ኢትዮጵያ ጦርነት በአጠቃላይ ሰብአዊ መብት ጥሰት ምርመራ በማድረግ የወንጀል ተጠያቂነት ለማረጋገጥ ሲሰራ መቆየቱን ገልጸዋል። በኢትዮጵያ ሰብአዊ መብቶች ኮሚሽንና በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ቢሮ ጥምር ጥናት ጥቆማ መሰረት የሚኒስትሮች የጋራ ግብረ ኃይል አቋቁሞ ሲሰራ መቆየቱን አስታውሰዋል። አሸባሪው ቡድን በከፈተው ሁለተኛ ዙር ወረራ በትግራይ ክልል ያለውን ሰብአዊ ጥሰት ምርመራ ማስቀጠል ባይቻልም በአማራና አፋር ክልሎች የተፈጸሙ ሰብአዊ መብት ጥሰቶችን ተጠንተዋል።
መከላከያ ሰራዊት መቀሌን እስከተቆጣጠረበት ድረስ ተፈጽሟል የሚል በደል አለ የሚል ትርክት በመፍጠር የተፈጸመብንን በደል በ100 እጥፍ መበቀል አለብን፣ እናቶቻችን ተገዶ ተደፍረዋል፣ ሰዎቻችን ሞቷል የሚሉ ቃላቶችን በመጠቀም ስልጠና ይሰጣቸው እንደነበር እና ያንኑ ስልጠና ወደ ቦታው ሲመጡ ይተገብሩት እንደነበረ አረጋግጠዋል። የግድያዎቹ ሁኔታዎችም በአብዛኛው በሩምታ ተኩስ ጭምር የሚፈጸሙ፣ አንዳንዶቹ በጩቤ በመውጋት፣ አንዳንዶቹ በጣም አሰቃቂ በሆኑ የአካልን ቀድሞ በመቆራረጥ ጭምር ይፈጸሙ እንደነበረ ለማረጋገጥ ተችሏል። በወረዳ በቀበሌ ደረጃ የነበሩ አመራሮች እና ቤተሰቦቻቸው የጥቃቱ ዓላማ መሆናቸው ሲታይ በጦርነቱ ላይ ይሳተፉ የነበሩ የህወሓት አባላት በተናጠል የፈጸሙት ሳይሆን አመራሩ የመራው ግድያ የነበረ መሆኑን ማንሳት ይቻላል።
ከሰው አልፎ የሰው እንስሳት በጅምላ እየተገደሉ የጥይት መለማመጃ የበቀል ማሳያ የተደረጉባቸው እርኩስ መንፈስ መቼስ የተጠናወተው ሰው ካልሆነ በአእምሮ መታወክና የአካል ጉዳት ያላቸው ሰዎች ሳይቀር በጅምላ ግድያ ሰለባ ሆነዋል።
ጅምላ ጭፍጨፋ፣ አስገድዶ መድፈር፣ ጤናን ጨምሮ በመሰረተ ልማት፣ በግለሰቦች ሀብት ንብረት ላይ በቢሊዮን የሚቆጠር ሀብት ንብረት ዘረፋ እንደተፈጸመ ማሳያዎችን ጠቅሰዋል። እነዚህ ወንጀሎች በአማራ ክልል በሰሜን ወሎ፣ ደቡብ ወሎ፣ ደቡብ ጎንደር፣ ሰሜን ጎንደርና ሰሜን ሸዋ፣ በአፋር ክልል በህወሓት እንዲሁም በኦሮሞ ብሔረሰብ አስተዳደር በህወሓትና ሸኔ የሽብር ቡድኖች መንግስትን፣ ብልጽግናንና ፋኖን ይደግፋሉ ባሏቸው ሰዎች ላይ የንጹሐን ጭፍጨፋዎች እንደተፈጸመ ገልጸዋል። የወንጀል አፈጻጸሙ እጅግ አሰቃቂ እንደሆነ ያረጋገጠው ሪፖርቱ የጭካኔ ድርጊቱ ዓላማውን ማህበረሰብን ለማዋረድ በሚል መነሻ እንደ ድርጅት ታቅዶ የተፈጸመ መሆኑን አመልክቷል።
የመንጋ ሰዎች ሆኖ በጋራ ሆኖ የመድፈሩን ሂደት ሲፈጽሙ የነበረ መሆኑ ማንሳት ይቻላል። በሂደቱ የሞቱ ራሳቸውን ካጠፉት ውጭ በተበዳዮች የሞቱባቸው ሁኔታዎች፣ ለፌስቱላ የተደረጉባቸው ሁኔታዎች መኖራቸውን እንደምታውቁት በጦርነት የጤና ማዕከሎቹ የወደሙበት ሁኔታ በመኖሩ የሕክምና ድጋፍ ባለማግኘት ጭምር ለረዥም ጊዜ stress ውስጥ፣ trauma ውስጥ የነበሩበት ሁኔታ መኖሩን፣ አሁንም ድረስ ከዛ ማገገም ያቃታቸው እህቶቻችን ያሉ መሆናቸውን በምርመራ ሂደቱ ተረጋግጧል።
በሌላ በኩል የ80 ዓመት እናት፣ የቄስ ሚስት፣ ማየት የተሳናቸውን ጨምሮ አካል ጉዳተኞች፣ የአእምሮ በሽተኞች፣ የ9 ወር እርጉዝ በተናጠልና በቡድን ከተደፈሩት መካከል ናቸው። ተበዳዮቹ ለህልፈት፣ ለአካል ጉዳት፣ ለፌስቱላና ለተለያዩ የአባላዘር በሽታዎች መጋለጣቸውን ጠቅሰው ከጉዳት ሰለባዎች መካከል አሁንም ለአእምሯዊ ቀውስ የተዳረጉ ሰዎች መኖራቸውን ገልጸዋል።
የመጀመሪያ ምዕራፍ ሪፖርት ነው ዛሬ publish ያደረግነው። በቀጣዩ ደግሞ ሁለተኛና ሶስተኛ ምዕራፍ ስራዎች አሉ። በቅርቡም ደግሞ በወልቃይትና አካባቢ የተለያዩ የጅምላ መቃብሮች እየተገኙ ነው። የተለያዩ ግድያዎች እንዳሉ የሚያሳዩ ጥቆማዎች መጥተው ቡድን ወደዛ አካባቢ እንዲንቀሳቀስ አጠቃላይ ስራው ጨርሰናል። እነዚህን አካባቢ ያካተተና አጠቃላይ ስዕሉን የሚያሳይ ሪፖርት ይዘን የምንቀርብ ይሆናል።
የመጀመሪያ ሪፖርት መሆኑ ብቻ ሳይሆን ጊዜያዊ ሪፖርት ነው። ተከታታይ ሪፖርቶች በየሂደቱ ይገባሉ። የአሁኑን በተመለከተ ባለን በዚህ ወር ውስጥ የመጨረሻ በሰበሰብነው ማስረጃ ልክ የማጥራት ስራ ሰርተን ጥቅምት ላይ ክስ እንመሰርታለን።
ሪፖርቱ ጊዜያዊ እንጂ የተጠናቀቀ አለመሆኑን ጠቅሰው በጥናት ግኝት ምናልባትም ከዚህ የባሱና በምርመራ ያልተደረሰባቸው ወንጀሎች ሊኖሩ ስለሚችሉ ጥናት ባልተደረገባቸው አካባቢዎች ምርመራው ይቀጥላል ተብሏል። ድርጊቶቹም በጦር ወንጀልና በሰብአዊነት ላይ በተፈጸሙ ወንጀሎች ክስ መመስረት የሚያስችሉ እንደሆኑም ገልጸዋል። በአጠቃላይ ቀሪ የምርመራ ስራዎች ተጠናቀው በቀጣይ ወርሃ ጥቅምት ላይ የወንጀል ድርጊቱን በመሩ አመራሮች ላይ ክስ ይመሰረታል ተብሏል።